የምትመለከቱት ሰይፉ በኢቢኤስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። በተውኔቱ ዓለም ትታወቃለች። አሁን ግን ሙሉ ሰዓቷን ለልጇ ሰጥታለች። የዓለም ብርሃን አበበን ጋብዝ አድርጌ ያለው። የዓለም ብርሃን እንዴት ነው?
አመሰግናለሁ።
ክርስቲያን ሰላም ነሽ? የዓለም እንዴት ነሽ?
ደህና ነኝ ሰይፉ።
ሁሉ ሰላም?
እግዚአብሔር ይመስገን። ክብር ይስፋ።
አሁን ሙሉ ሰዓትሽን ለልጅሽ ነው የሰጠሽው።
በቃ ከክርስቲያን ጋር ነኝ ሁሉንም ሰዓት ከክርስቲያን ጋር ቁጭ ብያለሁ። ግን ደግሞ ቁጭ ብዬ ቁጭ አላልኩም። በጣም ልጅ ማሳደግ ትልቅ ፋብሪካ መምራት ነው። በጣም ከባድ ነው። በተለይ እንደዚህ ሲሆን ግን ደግሞ ደስ ይላል። እግዚአብሔር ይመስገን ተመስገን።
ክርስቲያን የኔ ቆንጆ አሁን ስንት ዓመቷ ነው?
አሁን 12 ዓመቷ።
12 ዓመቷ ነው። እንደሰማሁት ከሆነ በደረሰባት አደጋ ነው እንጂ ስትወለድ ሙሉ ጤናማ ነበረች።
ደህና ነበረች እስከ 11 ወሯ። የሚገርም እንደዚህ አጠገቧ ትኩስ ነገር በዛውም ልጠጣ ትንሽ።
እሺ፣ እሺ፣ እየጠጣሽ እኔም ልጠጣ።
ትኩስ ነገር መጠጣት አይቻልም። በጣም በቃ ፍጥነቷ እግሯ እጇ በጣም ፈጣን ነው እና እንደዚህ ይዛ ታስደፋሃለች፣ ትቀማሃለች። በ6 ወሯ እንደዚህ ዳዴ ትላለች እየተሽከረከረች አጠገብ። በጣም ብዙ ንቁ፣ የመጨረሻ ንቁ። ልክ 11 ወሯ ላይ ሞግዚት ጥላታለች ይመስለኛል። አልነገረችንም። ያው በግምት ነው። ዞሮ ዞሮ እንደዚህ ይሄ ቡአ የሚባል ነገር ታውቃለህ ሰይፉሻዬ?
አላቅም። አይገርምሽ?
በቃ ዛሬ ልንገርህ። ይሄ ሆድ ይወርዳል። እኔም በክርስቲያን ያናወቅኩትኝ አንጀት ይወርዳል። ቡአ ነው የሚሉት ትላልቅ ሰዎች እና ያ ነገር እንደዚህ እግርና እግር እንደዚህ ተይዞ ተዘቅዝቆ እንደዚህ ሲደረግ ይመለስ ነበር አሉ። ወዲያው አዩና 40.5 ነው ትኩሳቷ። 40.5 41 collapse ልታረግ ማለት ነው። ከዛ በኋላ ቶሎ ብሎ የ meningitis በጭንቅላቷ መርፌ። ከዛ round ሲያደርግ specialist ኡ complicated meningitis የታል meningitis ሲል meningitis የላትም አልያዛትም። በቃ ወደ NG tube ገብቷል። ይህንን ቅልቅል አረጋ ቆሞ አለ። ሁሉንም ነገር ወጣ። በቃ ከዛ ይዘሻት ሂጂ ትሞታለች አለ። ግን አደገች 12 ዓመቷ። እግዚአብሔር ይመስገን። እግዚአብሔርን አመሰግንባታለሁ።
አሁን የሙሉ ሰዓት ክርስቲያን የማሳደግ ስራ ከመጀመርሽ በፊት ተውኔቱ ላይ ነበርሽ አይደል?
አዎ በጣም ነበር። እንግዲህ ያው ሁል ጊዜ ነጋሽ አብራር ማንሳት አይቀርም ከነፈሌም ጋር ፈለቀ ማርኋ እዚህ ሰርተናል። ኢቢኤስም የኢዞፕ ምድር ሰርተናል። እንደገና ቲያትርም የመድረክ ቲያትር ከነ ጋሽ ችሮታው ከልካይ ጋር ሰርቻለሁ። Art ኡ ላይ ነበርኩኝ። ያው እንግዲህ ደግሞ አልተፈቀደም ማለት ነው። እቤት እየሰራው ነው ለክርስቲያን።
አዎ አዎ፣ ስሰማ አሁን እንደውም ሁለታችሁ አንድ ላይ ሆናችሁ በዩቲዩብ መታችኋል።
መተናል። በጣም ብዙ ሰው ያየን ነበረ። ከ1 ሚሊዮን በላይ ሆኖ ነበር audience ኣችን። መልሶ ደግሞ ምን እንዳደረግ ነው እኔ እንጃ።
አይ ይመስለኛል እንግዲህ ያለው ወቅታዊ ሀገራዊ ጉዳይ የሰውን ትኩረት ወደዚህ ይስበዋላ።
ይስበዋል።
ያንቺ ብቻ መሰለሽ እንደ የሁሉም ማን ብዙ ነገሮች እኮ ተረስቶ አሁን በቃ ህዝቡ ፖለቲካ ላይ ነው ያለው።
እውነት ሙሉ በሙሉ።
አገር ሲረጋጋ ምን ይላሉ? አስተያየት ምን ይሰጣሉ ሰዎች?
ውይ በስመ አብ፣ ሰው ከሚገባኝ በላይ ነው የሚሰጠኝ አስተያየት። ልክ አንዳንዴ ይበዛብኛል። ጀግና እናት በስመ አብ በቃ ይሰለቻል እና ከአቅሜ በላይ ነው አንዳንዴ። እኔ ያው እግዚአብሔር ነው የሰጠኝ፣ ልጄ ናት፣ አደራ ተሰጥቶኛል፣ ተቀብያለሁ፣ አደራዬን እወጣለሁ ነው እኔ ሁሌ። በጣም የጠቀመኝ ግን art ኡ የሚገርም ነገር አይከፋኝም። ቢከፋኝም አልቅሼ ደግሞ ይወጣል፣ ደግሞ መልሼ ስቃለሁ። አሁን ይኸው ከንፈሬን በደንብ አላዋራህም፣ epilepsy ኔም ያዘኝ ጭንቀት እና አሁን ከንፈሬን ቀጥቅጫው ብታይ እንደዚህ አሳየ ቆስል ስል ብሏል። መጣሁኝ እንጂ በጣም እኔም ጭንቀት ያዘኝ አሁን።
ለምን አይዞሽ፣ ሁሉም ነገር በእግዚአብሔር እጅ የተጻፈ ነው።
እውነት ነው።
መጽናናት ያስፈልጋል። እንግዲህ እንደምታየው ነው። ቅድም ይህን ያህል ጊዜ ከመጣሽ ጠንክረሽ ካሁን በኋላ ደግሞ ያለው አንደኛ በርካታ ኢትዮጵያውያኖች አሉ። ቅድም እንዳልሽ ነው። እኔ ለምን ለምናለው ከዛ ይልቅ ዩቲዩቤን ከፍቼ ሰዎች እያዩ በዛውም ለምሳሌ አሁን አንቺን ካጋጠመሽ ህይወት ተነስተሽ ለብዙ ወላጆች ማለት የምትፈልጊው ነገር ይኖራል ብዬ አስባለሁ።
በጣም።
ለምሳሌ
እኔ ከእኔን ካጋጠመኝ ለወላጆች ለአባትም ለእናትም ከዚህ በፊትም እንደዚሁ ያልኩት ነገር ነበረ።
እና ከማለት አልፌ አላቅም። ሁሌም ነው እምለው። ለምን ልጆች እንደዚህ ሲሆኑ ሰይፉሻዬ ትደነግጣለህ፣ የምትገባበት ነው የሚጠፋብህ። አንዳንዴ እንደውም የሆነ በቃ burden ኡ በጣም ጫን ከማለቱ የተነሳ ድንዝዝ ያልኩ ሁሉ የሚመስለው አለ። አሁን ስስቅም የእውነት ምስቅ የማይመስለው ሰው አለ። እና እግዚአብሔር አያቴ ምን ይላሉ መሰለ፣ አያቴን ሳላነሳቸው አልቀርም፣ እከክ ሰጥቶ ጥፍር አይነሳም ይላሉ። እና እግዚአብሔር ማስቻውን ይሰጣል። አንዳንዴ እንዴት ይህንን ሁሉ በጣም ከባድ ነው ስታየው ኑሮን አንድ ቀን ሙሉ ቀን ብታይ አሁን ቤት መጥተህ እንዴ ትላለህ። እውነት እቺ ልጅ ሰው ሆና ነው የቻለችው ትላለህ። በጣም ከባድ ነው። ሙሉ ቀን ከባድ ነው እንደዚህ አድርገህ መዋል። አሁን ስታወጣ ስታወርድ አዝያት ነው መውጣት፣ አኝኬ ነው ማጎርሳት። አሁን ግን ውስጤ በጣም አዘነ። አኝኬ አስለምጃት አፌን ለምዳ እያኘኩ ነው ከአፍ ለአፍ እንዲህ የምንጎራረሰው። እና ከተወለደች ጀምሮ ሰው በጣም ብዙ የኢትዮጵያ ሕዝብ አይቷት በጣም ነው ውስጡ የቀረችው ክርስቲያን። እና ትልቅ ጥፋት እንዳጠፋው ታወቀኝ። ለምን መሰለ ሰይፉሻዬ፣ እኔ አሁን አፌ ቆሰለ፣ በምን ላብላት? አየው ራሴ ምላሴን ቀጠቀጥኩት እንዳለ አፌን ቁርጥርጥ አረኩት፣ ጣለኝ epilepsy ውና ለተወሰነ ሰዓት ራሴን አላቅም ነበር ለ30 ደቂቃ የሚሆን። አሁን ይሄ ሲሆን በምን አበላታለሁ? ለካ porridge በግድ porridge አሁን እንደዚህ አድርጌ በአቅጥኜ በወተት አድርጌ ትንሽ ስኳር ምናምን አድርጌ በግድ እየገፋች ባዕድ ሆነባት፣ በግድ እየገፋች ግን በግድ አስገባችውና ለካ ማስለመድ ነበረብኝ። እንደዚህ ድቅቅ ያለ ነገር እየፈተፈትኩም porridge ም እንደዚህ አጥሚትም። ካሁን በኋላ ባፌ በቃ ቃል ይኸው ባንተ ላይ ቃል ገባሁ።
ባፍሽ ላታበያት ምክንያቱም አንቺ የታመምሽ ቀን ያፍሽ የቆሰለ ቀን ራሱ አብራ እሷም ትራባለች ማለት ነው።
በቃ። ከባድ በጣም ከባድ ነው። እና ምንድነው የጀመርኩልህ ምን ለማለት ፈልጌ ነው፣ በቃ ክርስቲያንን እኔ ሲይዛት ለእኔ በረከት ናት እንዳልከው ለብዙ ሴቶች ለእናቶች ብቻ ሳይሆን ለአባቶችም ጭምር ልጃቸው ስለታመመበት ብቻ ሳይሆን ሳይታመምም የሚያማርሩ አሉ። እንደዚህ ቤት ረበሹ እንደዚህ ብለን እንደገና ደግሞ ያልፋል። አሁን ዛሬ ክርስቲያን ጨዋ ሆናለች። ከዛሬ 4-5 ዓመት በፊት ብታያት ለደቂቃ እረፍት አትሰጥም፣ ማልቀስ ነው። በጣም ነው የምታለቅሰው። በጣም አሁን ሲጨበጨብ ደነገጠች፣ የሆነ ስትል ትደነግጣለች። በቃ ድንጋጤዋ ደግሞ ወደ ለቅሶ ይቀየራል። አሁን ግን ለመደችው፣ በቃ አታለቅስም፣ ትስቃለች። ጭራሽ የሆነ እንደዚህ እንትን እያረኩ ዳዴ እያረኩ ሲሄድኩኝ እስቲ እንደዚህ ተነሽ እያልኩ ስላት በቃ በእኔ ሁኔታ ግጥም አነብላታለሁ፣ ዘፈንም እዘፍንላታለሁ። ሁሉንም። አዎ።
እስኪ ዝፈኝላት።
ለክርስቲያን ነዋ። አሁን ከንፈሬን ታሜ ሰይፉ እዘፍናለሁ።
ለዘፈን ይከብዳል።
ታሞ ግን ዝፈኝ ካልከኝ እዘፍናለሁ።
እስኪ እንዴ ትዝፈን አይደለ? አዎ።
አስደንግጧል። የእናቱ ውለታዋን ባወሳ እወዳለሁ፣ ደግነቷ ብዙ መሆኑን አውቃለሁ። ወላጅ እናት እኮ ፍጹም በመንፈሷ ልጇን ትወዳለች አብልጣ ከራሷ። ልቀጥል?
በጣም በጣም ደስ ይላል።
ኧረ ጉሮሮ ነው ስል ሙሉ።
ግን እኮ እሷም ደስ ይላታል ድምፅሽ ስትሰማ።
ደስ ይላታል። በጣም ደስ ይላታል። የእሷ ቸብቸብ አድርጉላት ነው እንጂ ያው በደንብ እንመልከት ሚጣ ትውረግረግ ሚጣዋ ሚጣ ካለች ከመካከላችን እጥፍ ድርብ ይሆናል ደስታችን።
ይታይ እስክስታዋ። ቸብ ቸብ
ሳቂታ ናት ቁመተ ለግላጋ በያ ክርስቲያን ዛሬ በቃ ቸብ
ቸብ ቸብ ቸብ ቸብ ቸብ ቸብ።
ሰይፉሻዬ።
ብቻሽን ነው የምታሳድጊያት? ስለ አባቷ ብዙም አልሰማም።
አይ ሆድ ይፍጀው ይቅር።
ተይ እንጂ።
እውነት።
ምን ነው?
ማለት በቃ ያው እንግዲህ ለእኔ ተሰጠኝ ሁሉም በረከት፣ ሁሉም የክርስቲያን በረከት ለእኔ ተሰጠኝ። እግዚአብሔር ይመስገን። እግዚአብሔር አለ ሰይፉሻዬ። እግዚአብሔር ለደቂቃ አይተውም፣ እውነት ለሰከንድ አይተውም እግዚአብሔር።
እኔ ሁሌ እንደውም በቃ እግዚአብሔር ሁሉን የሚያደርግ አምላክ ነው። አንድ ቀን ተኝቼ ስነሳ ከጎኔ ቁጭ ብላ እማማ ብላኝ እማማ ትለኛለች። አሁንም እማማ ትላለች፣ እንተኛ ትላለች፣ የሚበላ ስታይ አኝ ትላለች። እና አንድ ቀን ቁጭ ብላ ከጎኔ እማማ እንሂድ ትለኛለች ብዬ እግዚአብሔርን ይህንን ቀን እጠብቀዋለሁ ሁሌ። ወንድሟ እንደውም ደብዳቤ ጽፌ አስገብቻለሁ አለ ለእግዚአብሔር።
ምን አለ?
በፊት አልነግርሽም አለኝ፣ ያልኩት ሚስጥር ነው አለኝ።
ከሱ ጋር የተነጋገርነው
ከሱ ጋር ነው አለኝ። 11ኛ ክፍል ነው አሁን።
ሁለት ልጆች ናቸው ያሉሽ?
አዎ እግዚአብሔር ይመስገን። በልጅነቴ ወልጀው ተሳጥቼበት ነበር።
አሁን ወንድምሽ አይነት አዎ እኛ ነን እኮ አሁን አያት የመሰልነው በስተርጅና ወንድም እንጂ በልጅነት መውለድ ጥሩ ነው
ምን ሆና ነው ተብሎ ወንድሜ ወንድሜ አልኩ አልኩ ሰይፉሻዬ፣ አንተ ልጅ ነው ያው እኩያ እኮ ነው።
እንዴ።
ምን ያላረጅም ያላረጅም
ይዘነዋል እንግዲህ እስካሁን አላስፎገርንም።
አያስፎግርም።
ትንሽ እየቆየ ሲሄድ እንዳይሆን ሼባው መጣ እንዳለፈው ሳምንት እንዳለባል እንጂ።
አይ አይ
ስለዚህ ለእግዚአብሔር ደብዳቤ አስገብቻለሁ እሱ የሚለው
አይሆንም አይሆንም አለ። የሚገርምህ አሁን ወደ ላይ በምትልበት ጊዜ በጣም vomit ታደርግ ነበር። አሁን እግዚአብሔር ይመስገን ሰላም ናት። አንድ ትወስዳለች ኪኒን፣ አንድ ጨጓራ እንደ tetracycline የምትመስል ትወስዳለች። ከዛ በኋላ የበላችው ምግብ በሙሉ ይሰራላታል። ምንም አይሰራም ነበር። Apple እንኳን የበላቻት ይወጣ ነበረ። ምንም ምንም ውሃ ምንም በቃ። አሁን ግን ሁሉም ነገር ይረጋላታል። እንደዚህ ቁጭ አርጊያት በቃ አሁን ክርስቲያን ይውሰዳት፣ እኔና ክርስቲያንን እኩል ውሰደን፣ እኔም እሷም በህይወት ሳትኖር መቆየት አልፈልግም። እሷም ደግሞ እኔ ከሌለው ከባድ ነው የሚሆንባት። ስለዚህ እኩል ውሰደን እኔንም እሷንም ብዬ ስል እሱ ከጎን ተንበረከከና በቃ ተበሳጭታ ነው ለጊዜው ስሜታዊ ሆና ነው። አንተ ግን የሚሆነውን ታውቃለህ።
እንዳትሰማ
አዎ አንተ እውነት የሚሆነውን ታውቃለህ ብሎ በጣም እኔ አንዳንዴ እንዳይጎዳ ፈራለሁ።
በጣም ደስ ይላል።
እሱ ጭንቅላቱ በጣም matured ነው። እና እኔ ብቻ ምልህን ስማኝ እሺ፣ እኔ እናንተ እናወራለን ብሎ እንትን አለ።
የሚገርም ነው።
አዎ ትዳን፣ አትሙት አትሙት አለ።
አትሙት።
እስካሁን አይተናል።
ሁለታችሁም ዳኑ፣ ሁለታችሁም ሰላም ሁኑ፣ ስለ ሞት አታውሩ ነው።
በቃ ሞት ምንም አይሰራም። ኑሩና መጨረሻ ላይ እኮ አይቀርም። እምቢ ብትይም እኮ መሄድሽ አይቀርም። ማን በግድ እንትን ይልሻል። ግን አሁን ትንሽ ኑሩ እንኑር ትንሽ ብሎ እንትን ይላል። ደስ ይላል፣ ያሳዝንሃል፣ ደስ ይላል።
አሁን እንግዲህ ስላንቺ ስሰማ ዩቲዩብ ላይ ቪዲዮችን በአንቺና በልጅ ስም ነው ያለው እና ሰዎች እንዲያዩ ከዛች የምታገኛትን ገንዘብ ደግሞ ወደ ይመስለኛል ብዙ ወጪ አለባችሁ አይደለ?
በጣም።
አሁን ሕክምናውን ብታዩ ክትትል አለ ራሱ እንኳን ትንሽ ከጤና አኳያ እክል ያለበትን ልጅ ኖሮሽ ይቅርና ጤናማም ልጅ ኖሮሽ እኮ ዛሬ ጊዜ ኑሮ በጣም ልጅ ለማሳደግ ከባድ ጊዜ እና እንዴት ትወጪዋለሽ?
በጣም በጣም አዎ በጣም። እኔ እንዳልኩ ነው። እስካሁን እግዚአብሔር ሁሌም አይተወኝም። እግዚአብሔር ትቶኝ አያውቅም መድኃኒዓለም እና ከውጭም ይደውሉልኛል። ግን አሁን እኔ ምንድነው መሰለ የፈለኩ ሰይፉሻዬ፣ እስካሁን ድረስ ምንም ክፍያ ኖሮ አያውቅም ዩቲዩቡ። አሁን እስከ ኖርዌይ ነበር የተከፈተው መጀመሪያ ላይ። አሁን እዚህ በዚህ አጋጣሚ እስክንድርንም በጣም አመሰግነዋለሁ። የፍጹም ወንድም የፍጹም አስፋው ወንድም እስክንድር አስፋው በጣም የተባረከ ልጅ ነው። ከፍቶ በእኔ ስም አስተካከለልኝ እዚህ ሀገር። አሁን አካውንቱንም ምኑንም ከተተልኝ እና ምልል ነው አሁን እይታው ካለ አሁን አንተ እዩ ብለህ አሁን ሁሉም ሰው እንደው በክርስቲያን ስም እዩ ብለህ አሁን እንደው በምናወራበት እንትን እንኳን 100,000 200,000 ሰው ቢያይ ክሪሴ እንዲያለም ተብሎ እንትን ብሎ።
አዎ አዎ
ሰላም ሰላም፣ ክቡራትና ክቡራን ተመልካቾቻችን በጣም የምንወዳችሁ የምናከብራችሁ፣ እኔ ስሜ አለም ብርሃን አበበ እባላለሁ። ልጄ ደግሞ እንደምታውቋት ክርስቲያን ትባላለች እና እኔና ክርስቲያን አንድ ላይ ሆነን ክሪስ እና ያለም የሚል ዩቲዩብ ቻናል ከፍተናል እና በዛ በቻናላችን ላይ እናንተን ያዝናናሉ፣ ያስደስታሉ እንዲሁም ደግሞ ያስተምራሉ የምንላቸውን አንዳንድ ነገሮች ልንሰራ ተዘጋጅተናል። እንድትከታተሉን ራሷ ክርስቲያን ጋብዛችኋለች። በሀገር ውስጥም ያላችሁ በውጭም ያላችሁ ኢትዮጵያውያን፣ ኤርትራውያን ፕሮግራማችንን እንድትከታተሉ። ክርስቲያን ዛሬ ልደቷ ነው። ክርስቲያን 11ኛ ዓመቷ ነው። በዛውም እንኳን ለ11 ዓመትሽ አበቃሽ በሏት። በዛውም ደግሞ ፕሮግራሟን ተከታተሉላት። እናመሰግናለን። በጣም እንወዳችኋለን፣ እናከብራችኋለን።
ክሪስ and ያለም እዚህ ጋር አለ። ይኸው ዩቲዩብ ቻናል ነው። እርዳታ ገንዘብ ከምንሰጥ በማየት ራሱ በተዘዋዋሪ ያለምን ማገዝ እንችላለን። ስለዚህ የተለያዩ ቪዲዮዎችን ነው የምትለቁት።
አዎ፣ እኔ ትረካ ተርካለሁ። ብዙ ነገር አሁን እግዚአብሔር ይመስገን ለካሜራማን እየከፈልኩ ነበር። ብታይ ካሜራማን ከፍላለሁ በስነ ስርዓት፣ ካሜራ ምናምን ልከውልኛል ውጪ እነ ዶክተር ደበበ የሚባሉ ብዙ ሰዎች ናቸው ተሰብስበው አንድ ላይ ሙሉ የእንትን material ልከውልኛል መስሪያው። ግን ካሜራማን ከፍዬ ነው፣ እንደገና ሲመጡ ጎንበስ ቀና ብዬ ነው። በዚህ ላይ ለሌላ ሰው ጎንበስ ቀና ማለት ለእኔ ይከብዳል በጣም፣ ግን እላለሁ ያው። እና አሁን ግን ቤቢ ቻለልኝ፣ edit ያደርጋል ቤቢ።
ኦ ልጅ?
አዎ።
በጣም ደስ ይላል።
ሳሚ edit ያደርጋል፣ ይቀርጸኛል፣ ይፖስታል።
እሱ ይፖስታል?
እኔ ለ400 ሰው አልፖስትም እያለ ግን አስቸገረኝ።
ኧረ በጣም ይላት አይደል? እስኪ እንዲያዩ በትህትና እንጠይቅ እስኪ። ደስ ይላል። የኪነ ጥበብ ሰው ነች፣ ግን ልጇን ከልጇ መለየት ስለማትፈልግ ቤት ሆና ትረካዎችን፣ የተለያዩ አጫጭር ደስ የሚሉ ነገሮችን በዩቲዩብ ቻናልዋ ትፖስታለች። እናንተ በማየት ግን ማገዝ ትችላላችሁ። እኔም ጋር ስትደውይ ያልሽኝ ይህንኑ ነው እና ብዙ ሰዎች እርግጠኛ ነኝ ያግዙሻል ብዬ አስባለሁ።
በቃ። እውነት ነው።
እንደው ያለ ኦ ክርስቲያን ኦ ያው እንግዲህ ሰይፉ በኢቢኤስም ከመጣሽ አይቀር ያው በባዶ ከምንለያይ የ50 ሺህ ብር ስጦታ አበርክቶልሻል ለክሪስ። እሺ ክሪስዬ።
እድሜ ይስጥልን። እውነት ልጆች ይደጉልህ። በጣም ነው የማመሰግነው።
አሜን።
እድሜ ይስጥልኝ።
አዎ፣ በህይወት አጋጣሚ መቼም ከፍታም ዝቅታም ያጋጥማል። ዋናው መጠንከር ነው።
እውነት ነው።
ስለዚህ ከአንቺ መንፈስሽን ማጠንከር ነው። አንቺ ስትጨናነቂ ያየሽ የአንቺም ጤንነት ተጎዳ። ለልጅሽ ስትይ አንቺ መኖር አለብሽ።
እውነት ነው።
ስለዚህ አንቺ ያው መቼም አልጨነቅ ማለት ቢከብድም ራስሽን ግን ሁልጊዜ ማረጋጋት፣ እግዚአብሔርን መጸለይ፣ መጠየቅ፣ ለሱ የሚሳነው ነገር የለም።
እውነት ነው። እውነት።
እና እንደው እንደ እግዚአብሔር ፍቃድ ወደፊት ደግሞ በደስታ የምንገናኝበትን ዘመን እናፍቃለን።
አሜን አሜን።
ክርስቲዬ የኔ ቆንጆ በጣም ነው የምወድሽ።
አሜን። ሰይፉሻዬ።
እሺ እደጊልኝ። ሞቅ አድርጋችሁ አመስግኑና እንሸኛቸው። ክርስቲዬ
የኔ ባሪያ፣ የኔ ልዕልት፣ መልአክ ናት።
የኔ ቆንጆ እግዚአብሔር ይማርሽ።
እውነት እንደሱ ነው የሚሰማኝ።
እሺ?
አሜን አሜን። ሰይፉሻዬ እድሜ ይስጥልን።
አዎ፣ እግዚአብሔር ይችላል። አዎ።
በጣም ነው የምናመሰግነው።
አይዞሽ።
ማነው የሚያሳዝነኝ?
እሺ።
ሰይፉሻዬ አንተ ትችላታለህ?
አዎ እንዴ።
ትችላታለህ። እርግጡን እርግጡን ሰይፉሻዬ።
እሺ።
ኧረ ችግር የለም።
እዛ ስትወጣ ምን ማድረግ ይችላል?
አድራሻ ቁጥር 1 ፒያሳ ሲኒማ ኢምፓየር ፊት ለፊት፣ ቁጥር 2 4 ኪሎ ምኒልክ ትምህርት ቤት ፊት ለፊት፣ ክሎዝ ሲቲ የወንዶች አልባሳት።
Beauty by Jossy ቨርጂኒያ፣ ሜሪላንድ እና ዲሲ ያላችሁ ስለ ውበታችሁ የምትጨነቁ በእውቀትና በልምድ የበለጸጉ ባለሙያዎች ግንባር ፈጥረው Beauty by Jossy ን ከፈቱላችሁ። Beauty by Jossy የሜካፕና የፀጉር ሥራ በማንኛውም ጊዜና ቦታ ይሰጣል፣ ያሳምራል፣ ያስውባል። የሚገርም human hair በተመጣጣኝ ዋጋ ያከፋፍላል። ልጆቾ ሴት ሆኑ ወንድ እኛ ጋር መጥተው በ style ፀጉራቸውን ይሰራሉ፣ ይቆረጣሉ፣ ያምራሉ። ፀጉራቸውን በቀለም ማሳመር ለሚፈልጉ ማን እንደ Beauty by Jossy ሙሽራም እንፈሽናለን። ስለ ውበቶ በፀጉር ስራና በሜካፕ ሙያ የተመሰከረላቸው ባለሙያዎች ሁሌም በፈገግታ ይጠብቅዎታል። በማንኛውም ሰዓት ቢመጡ መስተናገድ ቢችሉም በቀጠሮ ቢሆን ደግሞ ይመረጣል። Beauty by Jossy ለትራንስፖርትና ለ parking ፍጹም ምቹ የሆነ ቦታ ላይ እንገኛለን። Beauty by Jossy።
ተመስገን። ሲነጋ ደስ ይለኛል። የነገንም ተስፋ አይበታለሁ። የጠዋት ሰው ነኝ። እኔ ነገዬን ለመገንባት በቀጥታ በ online የ IT ትምህርቴን እየተማርኩኝ ነው። IT በዚህ ዘመን በስራው ዓለም ቁጥር አንድ ተጠቃሽ ዘርፍ ነው። እኔ የጠዋቱን መርጫለሁ። እናንተ ደግሞ የተለያዩ አማራጮች አሏችሁ። ዛሬውኑ ይደውሉ፣ ይመዝገቡ፣ ይማሩ። ታርጌት ቴክኖሎጂ ኢንስቲትዩት።
በኤሚሬትስ ዱባይ በአቡኤል ከአቡጅራ ግራንድ ሆቴል ጀርባ የኢትዮጵያ አረንጓዴ ሬስቶራንት ተከፈተ። በአንድ ጊዜ 80 ሰዎችን አንደላቆ የሚያስተናግድ፣ ለ25 ኢትዮጵያውያን የሥራ ዕድል የፈጠረ፣ ምግብ ስታዙ በራሱ ትራንስፖርት እቤት ድረስ የሚያመጣ፣ ማኪያቶ ሻይ ቡናው እዛው ኢትዮጵያ ያለውን ራሱን ቁጭ፣ እንጀራ 3 ኪስ በ10 ድርሃም ይሸጣል። መኪና ማቆሚያ አታስቡ፣ በነፃ ነው። ዱባይ አቡዳቢ ያላችሁ ወይ ከመላው ዓለም ወደ ዱባይ የምትመጡ የኢትዮጵያ ምግብ ሲያስፈልጋችሁ በቀጥታ ወደ ኢትዮጵያ አረንጓዴ ሬስቶራንት ብቅ በሉ፣ ትደሰታላችሁ። ጎልደን ፕሌት ሬስቶራንት የሀገሩ የምግብ ጣዕም ከዓለም አቀፍ ምግቦች ጋር ተዋህዶ በምግብ ሼፎች ሳይሆን ሳይንቲስቶች የሚመራ ቤት ጎልደን ፕሌት ሬስቶራንት። ዝነኛው ሼፍ ሄኖክ በኢትዮጵያ አየር መንገድ business class ለመንገደኞች ምግብ በማዘጋጀት ይታወቃል። አሁን ደግሞ እርስዎን ምድር ላይ በምግብ ሊያንደላቅቆ አቢሲኒያ ፕላዛ አንደኛ ፎቅ ላይ ጎልደን ፕሌት ሬስቶራንት ይጠብቅዎታል። ጎልደን ፕሌት ሬስቶራንት ምሳ ከ6 ሰዓት ጀምሮ እስከ 9 ሰዓት ተኩል፣ ራት 12 ሰዓት ይከፈታል እስከ ምሽቱ 5 ሰዓት። ዘውትር ረቡዕ የጎልደን ፕሌት ደንበኞች እቤታቸው እንዲመገቡ ይጋበዛሉ። ዝግ ነው። ቦታ ለመያዝ ይደውሉ 0952 25 55 55። ይምጡ፣ በምግብ ይንደላቀቁ።
ጎልደን ፕሌት ሬስቶራንት።